የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እኔ ጋር ሁሉ ሰላም ነው። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ምሕረት፣ ቸርነት እንዲሁም በጎነት ለእያንዳንዳችን በዝቶልን ዛሬም በሕይወት ኖረናልና ቃል እንደሚለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ስለሆነ ማለት ነው። የእግዚአብሔር ምሕረት ለእኔና ለእናንተ እጅግ በጣም ብዙ፣ እጅግ በጣም ታማኝ ስለሆነ ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ዛሬ ወደ እናንተ የመጣሁት ደግሞ ተከታታይ የሆነውን ከዚህ በፊት ጀምረን የነበረውን የዮሐንስ ራእይን ትምህርትን ይዤላችሁ ነው የመጣሁት። ይህንን ትምህርት ዛሬ አራተኛ ክፍል ሲሆን የምንማማረው ይህንን ትምህርት ያው መማር ያስፈለገበት ምክንያት የመጨረሻው ዘመን የሚለውን ትምህርትም አብረን እየተማማረን ስለሆነ ከዛ ጋር አብሮ ጎን ለጎን የሚሄድም ስለሆነ እግረ መንገዳችንን ይህንን ትምህርት አብረን እንድናየው ስለፈለግኩ ነው። ምክንያቱም የዮሐንስን ራእይ እያጠናን በምንሄድበት ሰዓት ከምዕራፍ 6 በኋላ የምንመለከተው ስለ መጨረሻው ዘመን የሚከናወነውን ክንውን ነው የሚያሳየን። የመጨረሻው ዘመን ደግሞ እየተማማርንበት ያለ ነው። ዋናው መካከላዊ ሀሳቡ ያው ስለ ጌታ ምጽአት ነው የሚያሳየን። ስለዚህ ሁለቱንም አብረን ራእይ ምን ይላል፣ የመጨረሻው ዘመን አስተምህሮስ ምን ይላል፣ ስለ መጨረሻው ዘመን የሚለውን አብረን እያየን ስለሆነ ማለት ነው። ጌታ የተመሰገነ ይሁን። እንግዲህ የዮሐንስን ራእይ ዛሬ አራተኛ ክፍል ስንመለከት ባለፉት ተከታታይ እንግዲህ 3 ሳምንታቶችን ትምህርቱን አይተናል። ምናልባት ትምህርቱ ያለፋችሁ ካላችሁ ግን ዩቲዩብ ላይ ወይም በፌስቡክ ላይ አሳሄል በይን ብላችሁ ብትገቡ ትምህርቶቹን በተከታታይ ታገኛላችሁ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ዛሬ የምናየው እንግዲህ ምዕራፍ 2 ነው። ራእይ ምዕራፍ 2ን እናያለን። በጌታ በኢየሱስ ክርስቶስ ስም ክፍሉን አነበውና ከዛ ወደ ትምህርቱ እንቀጥላለን ማለት ነው። ጌታ ይመስገን። እንዲህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱንም ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያንን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያኑን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ጌታ የተመሰገነ ይሁን። እንግዲህ ውድ አባቴ ብሩካን፣ እዚህ ጋር ዮሐንስ ራእዩን ሲጽፍ ወይም ራእዩን አይቶ ይህንን መልእክት ሲጽፍልን ምዕራፍ 2 ላይ በራእይ ካያቸው ለሰባቱ አብያተ ክርስቲያናት መልእክትን እንዲያስተላልፍ እንዲጽፍ ከጌታ መልአክ በተረዳው በዛ መረዳት መሰረት ደብዳቤውን ጽፏል። የመጀመሪያውን ደብዳቤ የጻፈላት የኤፌሶን ቤተክርስቲያን ነበረች። እንግዲህ ቃሉን እዚህ ጋር የምናየው ለኤፌሶን ቤተክርስቲያን መልአክ ነው የሚለው። ለሰባቱም አብያተ ክርስቲያናት እንግዲህ የእያንዳንዳቸው መልአክ አላቸው። እዚህ ጋር መልአክ ብሎ የሚያስቀምጥልን የቤተ ክርስቲያኗ ምንድን መጋቢ ወይም መሪን ነው። ጌታ ይመስገን። እንግዲህ ለቤተ ክርስቲያኒቱ መጋቢ ወይም መሪ እንዲህ ብለህ ጻፍ የሚለው ትእዛዝ ተሰጥቶታል። መልአኩ ለማ አስተላልፏል? ለሐዋርያው ዮሐንስ አስተላልፏል። ሐዋርያው ዮሐንስም ደግሞ የተቀበለውን ያንን መልእክት እንደወረደ ሳይቀንስበት ሳይጨምርበት ምን ብሎታል? መልእክቱን በዘመኑ ለነበረችው ለኤፌሶን ቤተክርስቲያን መሪ ወይም መልአክ ጽፏል ማለት ነው። ሲጽፍ በዚህ ቦታ ላይ ሁለት የተለያዩ ሀሳቦችን ነው የምንመለከት። የማበረታቻ መልእክት አለው፣ እንደገና ደግሞ የወቀሳ መልእክት አለው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ቁጥር 1 ላይ ዮሐንስ ከጌታ ከኢየሱስ ክርስቶስ ትእዛዝን ሲቀበል የምናይበት ቦታ ነው። ትእዛዙም ይህ ነው፣ በሰባቱ ከዋክብት በቀኝ እጁም የያዘው በሰባቱም የወርቅ መቅረዞች መካከል ደግሞ የሚመላለሰው እንዲህ ይላል የሚል ምንድን ነው? መልእክት ወይም ትእዛዝ ነው የመጣለት። ያንን ትእዛዝ ደግሞ ምን ብሎታል? ለሚጽፍላት ቤተክርስቲያን መሪ የተቀበለውን ከማ እንደሆነ ለማሳየት፣ ከማ እንደሆነ ለማስረዳት፣ ከማን እንደሆነ እውነታውን ለመግለጥ ምን ብሏል? እንዲህ ይላል ነው ያለው እንጂ እንዲህ ብያለው ብሎ ከራሱ አይደለም ትእዛዙን ያመጣው። እሱም ታዞ ነው። እሱም ደግሞ የታዘዘውን ትእዛዝ ደግሞ እንዲህ ይላል፣ ትእዛዙ ከሁለቱ የበላይ ከሆነ አካል እንደመጣ ነው የሚያሳየው ማለት ነው። ስለዚህ ነገርየው serious የሆነ ነገር ነው። እንዲሁ በዋዛ ሰምተነው አይተነው የምናልፍ ነገር አይደለም። ከሰው ወይም ከሰውኛ የሆነ ማንነት የመጣ ነገር ሳይሆን ምን የሆነ ልዕለ አእምሮ ልዕለ ሰውኛ የሆነ መለኮት ከሆነው የቤተ ክርስቲያን ራስ ከሆነው ከክርስቶስ ኢየሱስ የመጣ መሆኑን ለማሳየት እንዲህ ይላል ይላል። ክብር ለጌታ ለኢየሱስ ሲሆን እንግዲህ ስለ ሰባቱ ከዋክብት ያው በምዕራፍ 1 ከቁጥር 16 ከቁጥር 20 ላይ ያለውን ስናይ መጽሐፉ ራሱን በራሱ ሲተረጉም ነው የምናየው። እነዚህ ከዋክብቶች የሰባቱ አብያተ ክርስቲያናትን የሚወክሉ መላእክታን ወይም መሪዎች እንደሆኑ ነው። እንግዲህ አንዲት ቤተክርስቲያን የራሷ የሆነ መሪ አላት፣ መጋቢ አላት። ይህ አሰራር ነው፣ አደራረግ ነው። ለዚህ ደግሞ አሰራርና አደራረግ ደግሞ ምዕመኑ ይገዛ ዘንድ ግድ ነው። ምን ስላለ? መሪ ስላለ። ለመሪው መገዛት፣ ለመሪው መታዘዝ ግድ ይላል። መሪው ልክ ይሁን አይሁን የሚለው ነገር ራሱን የቻለ ወይም የመሪው ስራ እንደ እግዚአብሔር ቃል ተፈትኖ በሚዛን አልፏል ወይስ አላለፈም የሚለው ነገር እንዳለ ሆኖ ግን ቤተክርስቲያኒቱ መሪ ያላት፣ ምዕመኖች ደግሞ ለመሪያቸው ምን ይላሉ? ይታዘዛሉ፣ ይገዛሉ። ስለዚህ ይሄ የሰባቱ ከዋክብት የሚለው በቤተክርስቲያን ላይ ያለውን ቤተክርስቲያኗን የሚወክለው ወይም የቤተክርስቲያኗ ተጠሪ የሆነውን መሪ እሱን ምን ይላል ማለት ነው? ያሳያል፣ ይወክላል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይህንን ካለ በኋላ ደግሞ በእነዚህ በመቅረዞቹ በሰባቱ ከዋክብት መካከል የሚመላለስ ምን አለ? መቅረዛ፣ በመቅረዞቹ መካከል የሚመላለስ። ክብር ለጌታ ለኢየሱስ ይሁን። ይሄ በጣም እጅግ ሚስጥራዊ የሆነ በዛን ዘመን ብቻ ሳይሆን አሁንም በዚህ ዘመን ላይ እየሰራ ያለ የእግዚአብሔር ሕልውና መገኘት መንፈስ ማለት ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ያችን ቤተ ክርስቲያን በዛች አለት ላይ ሲመሰርት ጌታ ኢየሱስ ክርስቶስ ቃል ገብቶላታል። ደግሞ በዛ በቃሉ መሰረት ደግሞ በስሙ ሁለትም ሆኖ ከዛ በላይ ለሚሰበሰቡት ለእነርሱ ሕልውናውን መገኘቱን በመካከላቸው እንደሚገልጽ መጽሐፍ ቅዱሳችን በብዙ በተለያየ angle ያሳየናል፣ ያስተምረናል ማለት ነው። ጌታ ይመስገን። እና እንግዲህ ይህ መልአክ የተላከው ነው ይህንን መልእክት ለሐዋርያው የነገረው ምን በማለት በነዛ መቅረዞች መካከል የሚመላለስ፣ የሚወጣ፣ የሚገባ፣ የሚጠብቅ ማለት ነው። ጌታ ይመስገን። እንግዲህ በጣም የሚገርመው አሁንም ቢሆን አካሉን ቤተክርስቲያንን ምን ያህል እንደሚጠብቅ መንፈስ ቅዱስ ወይም ጌታ ኢየሱስ ክርስቶስ በመንፈሱ አማካኝነት ሁላችንም ልንረዳው የሚገባ ነገር ነው። እንግዲህ እያንዳንዱ ክርስቲያን በአሁኑ ሰዓት ወደ አምልኮ ቦታ ወደ አምልኮ ስፍራ ተገናኝቶ ወይም እዛ ቦታ ላይ ተገኝቶ የእግዚአብሔር ሕልውና የእግዚአብሔር መገኘት ካልተሰማውና ሕልውናውን ካላጣጣመ ቤተ ክርስቲያን ደርሼ ወይም የአምልኮ መሰብሰቢያ አዳራሽ ደርሼ ተመለስኩ ማለቱ ከንቱ ውዳሴ ነው የሚሆነው። ስለዚህ እያንዳንዷን ነገሮቻችንን ለምናደርጋት ነገር ጥንቃቄ እያደረግን፣ እያስተዋልን፣ እየመረመርን ልንንቀሳቀስ ይገባል። ምክንያቱም ዛሬ church ሄጃለሁ፣ አምልኬያለሁ፣ የእግዚአብሔር ጉባኤ ተገኝቼ በረከትን ተካፍያለሁ ካልኩኝ ሕልውናው ተሰምቶኛል ማለት ነው። መገኘቱ ተሰምቶኛል ማለት ነው። በዛ የእግዚአብሔር ሕልውና የእግዚአብሔር መገኘት ደግሞ ተሰማኝ ማለት ደግሞ ምን ማለት ነው? በእኔ ሕይወት ላይ በመንፈሳዊ ዓለም ትልቅ ስራ ተሰርቷል ማለት ነው። ትልቅ መንፈሳዊ ግንባታ ተገንብቷል ማለት ነው። ያ ማለት ደግሞ ከህይወቴ አንድ ምዕራፍ ተሻግሬያለሁ ማለት ነው። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ አሁንም ቢሆን ይህ መንፈስ ቤተ ክርስቲያንን ምን ይላታል? ይጠብቃታል፣ ይንከባከባታል። ከውስጥም ሆነ ከውጭ ከሚመጡት ማንኛውም አይነት ተግዳሮት ቤተ ክርስቲያን ወይም አካሉን ያንጻል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ የወርቅ መቅረዞች መካከል የሚመላለሰው፣ በእነዚህ በወርቅ መቅረዞች መካከል የሚመላለሰው ማን ነው? መንፈስ ቅዱስ ነው። በአሁኑ ሰዓት እዛ ላይ ለዮሐንስ እንግዲህ ራሱ ጌታ ተገልጦለት በዛ በወርቅ መቅረዞች መካከል እንደሚመላለስ ሲነግረው እናያለን። አሁንም በዚህ ሰዓት ላይ በመንፈስ ቅዱስ አማካኝነት ህልውናዋ በቤተ ክርስቲያን ተጠብቆ ምን አለች ማለት ነው? እስካሁን አለች። መንፈስ ቅዱስ ለክርስቶስ እየሞሸራት፣ መንፈስ ቅዱስ ለክርስቶስ እያዘጋጃት፣ መንፈስ ቅዱስ ለክርስቶስ ወደ ሙላቱ እንድትሄድ ከወዲሁ እየቀረጻት ትገኛለች ማለት ነው። ክብር ለጌታ ለኢየሱስ ሲሆን፣ እንግዲህ በወርቅ መቅረዞች መካከል የሚመላለሰው ማን ነው? መንፈስ ቅዱስ ነው፣ ወይም ራሱ ጌታ ነው። እንደ ቃሉ በስሙ ተሰብስበን እሱን ስም ጠርተን እያመለክ ነው። ስሙን ጠርተን ተሰብስበን ስላለ በቃሉ መሰረት በመካከላችን ይገኛል፣ ይወጣል፣ ይገባል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህ ማለት አብሮነቱን፣ መገኘቱን፣ ህልውናውን የሚያሳየን ክፍል ነው። ስለዚህ ለኤፌሶን ቤተክርስቲያን መልአክም አብሮነቱ፣ ህልውናውን፣ መገኘቱን እያሳያቸው ነው፣ እየነገራቸው ነው። እሱ አብሮ ከእነሱ ጋር መሆኑን እየተናገረ ነው ያለው ማለት ነው። ከዚህም የተነሳ ያቺ ቤተክርስቲያን ብቻዋን እንዳልሆነች ለማሳየት በመልአኩ በኩል ጌታ ኢየሱስ ክርስቶስ ለሐዋርያው ዮሐንስ እኔ በመቅረዞች መካከል እየተመላለስኩ እንደሆነ ብሎ ሲናገር እናያለን ማለት ነው። ጌታ የተመሰገነ ነው። እንግዲህ ውድ አባቴ ብሩካን፣ ህልውናው ከተሰማን፣ መገኘቱ ከተሰማን፣ አብሮነቱ ከተሰማን በትክክል ጌታ ከኛ ጋር ነው ያለ ማለት ነው። በትክክል በእውነትና በመንፈስ እሱን እየተከተልን እያመለክን ያለን ማለት ነው። እንግዲህ ለኤፌሶን ቤተክርስቲያን ራእይ ምዕራፍ 2 ላይ ይህንን መልእክት በእንዲህ አይነት መንገድ ሲናገር ዛሬም ይህው መንፈስ ከኛ ጋር እየሰራ ወይም ከእኛ ጋር አብሮ እንዳለ ልናቀው ልንገነዘበው ይገባል ማለት ነው። ጌታ የተመሰገነ ነው። ሌላው በመቅረዞች መካከል የመመላለሱ የመውጣት የመግባቱ ዋና ዓላማ ምንድን ነው ብለን ስናይ ጥበቃውን ነው የሚያሳየን። ምክንያቱም አካሉን ይጠብቃታል። አካሉን ዝም ብሎ ለተኩላ አሳልፎ አይሰጣትም መንፈስ ቅዱስ። ክብር ለጌታ ለኢየሱስ ሲሆን፣ ይህ ማለት ምን ማለት ነው ብለን ስናይ ከማንኛውም የጨለማ ኃይላት አሰራር ይጠብቃታል። ምክንያቱም ጳውሎስ ሲጽፍልን በጣም የተለያዩ የጨለማ ኃይላት እንዳሉ ይናገረናል። ቢያንስ አራት ያስተምረናል። ምክንያቱም አለቆች ብሎ ያስቀምጣቸዋል፣ ስልጣናት ይላቸዋል፣ የጨለማ ገዢዎችና እርኩሳን መናፍስቶች ብሎ አራቱን የመናፍስትን ኃይላትን በየፈርድ ፈርዳቸው አስቀምጦ ያሳየናል። እንግዲህ አንድ ክርስቲያን ከእነዚህ አራት መንፈሳውያን ኃይል ጋር የሚዋጋው የሚታገለው ማለት ነው። በጣም እጅግ ትልቅ challenge ነው ወገኔ። አንድ ክርስቲያን በሰላም ወጥቶ የመግባቱ ትልቁ ሚስጥር የጌታ ሕልውና አብሮነት ጥበቃ ሆኖ እንጂ ፈጽሞ ዲያብሎስ ጠላታችን የአንድን ክርስቲያን በሕይወት መኖርን አይፈልግም።
ለምን? እነዚህ ሁሉ ኃይላቶች ስራቸው አንድና አንድ ነው። ቤተክርስቲያንን ማዳከም ነው። ቤተክርስቲያንን ቢችሉ ጭራሽ መደምሰስ ማጥፋት ነው። ግን ህልውን ነው በመቅረዞች መካከል ስለሚል መገኘቱ የመንፈስ ቅዱስ፣ አብሮነቱ የመንፈስ ቅዱስ ከነዚህ ኃይላት ምን ይላታል? ይጠብቃታል። በሌላ አማርኛ ቤተክርስቲያን ማለት እኔ ነኝ፣ አንተ ነህ፣ አንቺ ነሽ። ዳግም የተወለደ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ክርስቲያን ሁሉ እሱ ምንድን ነው? ክርስቲያን ነው። ቤተ ክርስቲያን ነው፣ ወይም የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው። ቤተ ክርስቲያን የሚለው እኮ ምንድን ነው? የክርስቲያኖች መሰብሰቢያ ሲሆን ቤተ መቅደስ የሚለው ደግሞ የሰው body ነው። የኔና የእናንተ ይሄ ስጋችን ነው። በዚህ ስጋችን ማደሪያውን አድርጓል መንፈስ ቅዱስ። ክብር ለጌታ ለኢየሱስ ይሁን። ከዚህ የተነሳ ጥበቃውን በእኔና በእናንተ ላይ እጅግ አብዝቶ እናያለን። ይሄም እንደነገርኳችሁ በአይን ከማይታዩ ከመናፍስት ኃይላቶች ጋር ከነሱ ጋር የሚኖረውን ውጊያ ምንም እንኳን በአይናችን ባናይ፣ ምንም እንኳን ምንም የተፈጠረ ነገር ባይመስለንም፣ ግን በመንፈሳዊ ዓለም የኔንና የእናንተን ጥበቃ ህልውና በህይወት በሰላም ወጥተን መግባታችንን ለማስመስከር ትልቅ ውጊያ አለ። ክብር ለጌታ ለኢየሱስ ይሁን። እንግዲህ ለአካሉ በእንዲህ አይነት መንገድ ሲጠብቅ በምን አይነት መንገድ ነው መንፈስ ቅዱስ እንግዲህ አካሉን የሚጠብቃት ብለን ስናይ የመጀመሪያው ወይም አንደኛው ምንድን ነው? ለቤተ ክርስቲያን የልዩ ልዩ የጸጋ ስጦታዎችን በመስጠት ነው አካሉ የምትጠበቀው። ምክንያቱም ቤተክርስቲያናችን በእነዚህ የጸጋ ስጦታዎች ስትሞላ ስትታነጽና እነዚህን ደግሞ ከመንፈስ ቅዱስ የተቀበለችውን የጸጋ ስጦታዎችን በትክክልና በአግባቡ መንገድ ስትጠቀምባት ያኔ ይህንን የጨለማውን ኃይል፣ የጨለማውን አሰራር፣ የጨለማውን ግዣ ስራ ሁሉ ምን ትለዋለች ማለት ነው? ታፈርሰዋለች፣ ትመተዋለች ማለት ነው። አሁን ትልቁ የቤተ ክርስቲያን ችግርና challenge ምንድን ነው ብለን ስናይ ይህንን ከመንፈስ ቅዱስ የተቀበለችውን የጸጋ ስጦታ በትክክለኛ በሆነው መንገድ መጠቀም ባለመቻሏ ምክንያት አሁን የምናየው የምንሰማው የተለያየ የተፈረካከሰና የተለያየ ቅርጹን ያጣ ነገር እንመለከታለን። ግን ትክክለኛ ወደሆነው መስመር ውስጥ ስንመጣ መንፈስ ቅዱስ አካሉን ከሚጠብቅበት ምክንያት አንዱ በምንድን ነው ብለን ስናይ እሱ በሰጠው በጸጋ ስጦታዎች ነው። ከነዛ መካከል አንዱ ለምሳሌ በመገለጥ ስጦታ ነው። የመገለጥ ስጦታ ማለት እንግዲህ ያላቸው ሰዎች በቤተ ክርስቲያናችን ውስጥ እንደነዚህ አይነት ብርቅ የሆኑ ሰዎች ምንድን ናቸው ማለት ነው? ልክ እንደ ትራፊክ ማለት ናቸው። ቤተ ክርስቲያኑን በደንብ አድርገው የሚጠብቁ፣ ህገወጥ የሆነ ማንኛውም አይነት ነገር እንኳን ሾልኮ ቢገባ ወዲያውኑ ምን የሚሉ ናቸው? የሚመቱ፣ የሚገልጡ ናቸው። ክብር ለኢየሱስ ሲሆን ይህም ብቻ አይደለም። በዚህ ብቻም አትጠበቅም። በተለያዩ በማስተማር፣ በመጋቢነት፣ በወንጌላዊነት፣ በመዘምራን፣ በአጠቃላይ በቤተ ክርስቲያኒቱ ውስጥ በሚካሄዱት መንፈሳዊ እንቅስቃሴና ከመንፈስ ቅዱስ በኩል ከሚለቀቁት የጸጋ ስጦታዎች አንጻር ቤተ ክርስቲያን ተጠብቃ ትኖራለች። ለዚህ ነው እንግዲህ ራእይ ምዕራፍ 2 ላይ ስለ ኤፌሶን ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ሲናገር በመቅረዞች መካከል የሚወጣው ወይም የሚያልፈው የሚገባው ብሎ የሚናገር፣ ያ ማለት ጥበቃውን፣ ህልውናውን፣ አብሮነቱን ለማሳየት ነው። ከሚጠብቅበት መንገድ አንዱ ምንድን ነው? የጸጋ ስጦታን ለቤተ ክርስቲያን ወይም ለአካሉ በመስጠት ነው። እኔ አንድ እውነት አምናለሁ። ዳግም አምኖ የተወለደ ክርስቲያን ሁሉም እያንዳንዱ የጸጋ ስጦታ አለው። ችግሩ ያንን በውስጡ ያለውን የጸጋ ስጦታ የመግለጡ የማሳደጉ አቅም መጉደል ነው። አንዳንዴ ምናልባት ክርስቲያኑ በውስጡ ያለውን የጸጋ ስጦታ ለይቶ አለማወቅ ነው። ሁለተኛ እንደገና ደግሞ በሱ ውስጥ ያለውን የጸጋ ስጦታ ለይተው የሚያውቁ መንፈሳዊ አባቶች ባለመኖራቸው ምክንያት ያን ሰው ጸጋ ስጦታውን ሳይጠቀምበት ይቀራል። ለምሳሌ ጳውሎስን ስንመለከተው ጢሞቴዎስ በውስጡ ያለውን የጸጋ የመጋቢነትን የጸጋ ስጦታ አውቆታል፣ ተረድቶታል። ጢሞቴዎስ ግን በፍርሃት ተወጥሯል። ያንን የጸጋ ስጦታ ለመግለጥ አልቻለም። ግን በደንብ አድርጎ ስላየው የጸጋ ስጦታው ምን ሲለው እናያለን?
አንተ በውስጥ ያለውን በአያቶች የነበረውን ያንን የጸጋ ስጦታ አሁንም ምን እንድትለው ፈልጋለሁ፣ እንድታንቀሳቅሰው ፈልጋለሁ ብሎ እጁን ጭኖ እንደገና ሲያቀጣጥለው፣ እንደገና ሲያነሳሳውና የበለጠ ያንን የድፍረቱን መንፈስ ከሱ ላይ ገፎ ወደፊት እንዲሄድና እንዲገለጥ ፍሬው እንዲታይ ሲያደርገው እናያለን። በዚህ ዘመንም እንዲህ አይነት መንፈሳዊ አባቶች አይኖቻቸው የበራላቸው፣ ለመንጋው የሚራሩ፣ በመንጋው ውስጥ ያለውን የጸጋ ስጦታ የእያንዳንዱ ለይተው አንተ በዚህ ነህ፣ አንተ በዚህ በኩል ነህ ብለው የሚያሰማሩ የእምነት አርበኛ አባቶች ያስፈልጋሉ። ለዚህም ነፍስ ወከፍ እያንዳንዳችን በርትተን ልንጸልይ ያስፈልጋል። ምክንያቱም ቤተክርስቲያን ወይም አካሉ ልትጠበቅ ከምትችለው አንዱ ነገር ምንድን ነው? በጸጋ ስጦታዎች አማካኝነት ስለሆነ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ይህን እንግዲህ እነዚህ የጸጋ ስጦታዎች እንግዲህ የሚጠቅሙት አንደኛ አካሉን ከውስጥ በኩል ለማነጽ ነው። እርስ በርሳችን እንድንበረታታ ነው። እርስ በርሳችን አቅም እንዲኖረን ነው። እርስ በርሳችን መንፈሳዊ ፍሬን እንድናፈራ፣ እውነተኛ የክርስቶስ ኢየሱስ ደቀ መዝሙር እንድንሆን ምን ይሉናል ማለት ነው? ያግዙናል፣ ይረዱናል። ሁለተኛው የመንፈስ ቅዱስ ስጦታዎች ደግሞ ምንድን ነው? አካሉን ከውጭ በኩል የሚመጣባትን ጥቃትን ለመከላከል ይጠቅማል። እንደነገርኳችሁ ነው። ምክንያቱም ከውጭ በኩል የሚመጣው እንግዲህ የመናፍስቱ ኃይል ነው። ያንን የመናፍስቱን ኃይል እንግዲህ አይኖቻቸው የበራላቸው የተከፈተላቸው በጸጋ ስጦታ የሚያገለግሉ እነሱ አይተው ወዲያውኑ ምን ይሉታል? ይለዩታል። በጸሎት የበረቱ እነሱ ምን ይሉታል? መንፈሱን ይለዩታል፣ ይመቱታል። ኢብን ከልሳን አቅም እንኳን የሚነገረውን ልሳን እንኳን ይለዩታል። ይሄ ከምንድን ነው? ከጠላት ነው። ይሄ ከመንፈስ ቅዱስ ነው። ይሄ ደግሞ ከአይምሮ ነው ብሎ ያመጡታል። ትንቢትን ይመረምራሉ። ምክንያቱም ትንቢት ይመረመራል፣ የማይመረመር ትንቢት የለምና። ክብር ለጌታ ለኢየሱስ ይሁን። ይሄ ሁሉ የሚሆነው ምንድን ነው? መንፈስ ቅዱስ አካሉን ከሚጠብቅባቸው መንገዶች አንዱ ነው። አንደኛው በውስጥ ያለችውን አካሉን በውስጥ በኩል ያንጻል። ሁለት ደግሞ አካሉ በውጭ በኩል ከሚመጣባት ጥቃት ይከላከልላታል ማለት ነው። ክብር ለኢየሱስ ይሁን። እና ለኤፌሶን ቤተክርስቲያን እንግዲህ አንዱ ጌታ ኢየሱስ ክርስቶስ ይህንን ነበረ ያሳያትኝ። አብሮነቱን፣ ህልውናውን፣ መገኘቱን በእንደዚህ አይነት መንገድ እያሳያት መሆኑን ይናገራል ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ይህንን ስናይ ቁጥር 2 እና ቁጥር 3 ላይ እንሄዳለን ማለት ነው። ምዕራፍ 2 ነን። ዮሐንስ ራእይ ምዕራፍ 2 ነን። ምናልባት አሁን ወደኋላ የገባችሁ ቅዱሳን የት ላይ እንዳለን እንድታውቁ ስለፈለግኩ ነው። ራእይ ምዕራፍ 2 ከቁጥር 2 እስከ ቁጥር 3 ያለው ላይ ነን አሁን የምናየው ማለት ነው። ጌታ ኢየሱስ ክርስቶስ የኤፌሶንን ቤተ ክርስቲያንን በምስጋና ይጀምርላታል። እዚህ ጋር ትልቅ መልእክት ነው ለእኔና ለእናንተ፣ በተለይ በዚህ ዘመን ላለን ክርስቲያኖች፣ በተለይ በተለይ ደግሞ በቤተ ክርስቲያን አካል ውስጥ በመማክርት ወይም በ counseling አገልግሎት ላይ ለምናገለግል፣ ይህ የጸጋ ስጦታ ላለን ሰዎች፣ ይህም የጸጋ ስጦታ ባይኖረንም ሰዎችን ለመምከር ውስጣችን ተነሳስቶ በጊዜው መንፈስ ቅዱስ በእኛ ውስጥ ያንን ነገር አስቀምጦ ወደ እነርሱ ስንሄድ ከምናደርጋቸው አንደኛው መስፈርት እዚህ ጋር ያስቀምጥልናል፣ ያሳየልናል። ምክንያቱም ጌታ ኢየሱስ ክርስቶስ የኤፌሶን ቤተክርስቲያን ችግር አለባት። አዎ ችግሯን አይቶ ነው። ምክንያቱም መልእክቱን በመልአኩ በኩል ለሐዋርያው የተናገረው ማለት ነው። ግን ቅድሚያ ያለባትን ችግር አልተናገረም። ቅድሚያ እያላት ያለው ምስጋናን ነው ያቀረበላት ለዚች ቤተክርስቲያን። ቅድሚያ የሰጣት ምንን ነው? ያለችበትን ጠንካራና ብርቱ ጎኗን ነው ያሳያት። ክብር ለኢየሱስ ይሁን። አሁንም እኛ ሰዎችን ለመምከር፣ ሰዎችን ለማጽናናት፣ ያለባቸውን ችግር ውስጥ ተመልክተን ከዛ ችግር እንዲወጡ ወደ እነርሱ ስንሄድ ቅድሚያ ማድረግ ያለብን ደካማ ጎናቸውን በመጥቀስ ሳይሆን ብርቱ ጎናቸውን በማሳየት፣ በማመስገን፣ የሰሯቸውን መልካምና ደግ ደግ የሆኑ ነገሮችን በማሳየት እነዛን ነገሮች አጉልተን እናቀርብላቸውና ግን ብለን እንጀምራለን። ልክ እንደ ጌታ ማለት ነው። እነዚህ መልካም ነገሮች፣ እነዚህ ስነ ምግባሮች መልካም ሆኖ ሳሉ፣ የሚያንጹ ሆኖ ሳሉ፣ ብዙዎች በእነዚህ ነገሮች ተጽናንተው እያሉ ሳሉ ግን እዚች ነገር ላይ ግን ትንሽ መስተካከል ያለባት ነገር አለች፣ ተስተካከል ብለን ወደ ዋናው ካለበት ህይወት መውጣት ወደሚችልበት አጀንዳ ውስጥ እንገባለን ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ይህ በጣም በጣም በክርስትናው ዓለም ላይ በተለይ ብዙዎች መማክርት አገልግሎት ላይ በሚሰሩበት ሰዓት ላይ ትልቅ ችግር ከሚፈጠረው ነገር አንዱ እዚህ ላይ ነው። የሰዎችን ቶሎ ብሎ አንተ ይሄን አርጋል፣ አንተ ይሄን አርጋል ብሎ በመጨፍጨፍ ጭራሽ ሰውየውን ደንብሮ እንዲሄድ ማድረግ ስለሆነ ከወዲሁ እግረ መንገዳችን እንድናየው ነው። ያው ይሄ ራሱን የቻለ ሌላ ትምህርት ቢሆንም ግን እግረ መንገዳችን እንዲያው ቀንጨብ አድርገን ማየቱ መልካም ስለሆነ፣ ምክንያቱም እዚህ ጋርም ስለሚናገር ነው። ጌታ ኢየሱስ ክርስቶስ አሳይቷል። መጀመሪያ የቤተ ክርስቲያኒቱን ደካማ ጎኗን ሳይሆን የቤተ ክርስቲያኑ መሪውን ምን ብሎታል? አበራታትቶታል። ደካማ ጎኑን አይደለም የነገረው፣ ብርቱ ጎኑን ነው የነገረው። በጣም ተግቶ እየሰራበት ያለውን ነገር ነው እያሳየ ያለው። እንየው በደንብ፣ ጌታ ይመስገን። ምክንያቱም ምንድን ነው የሚለው እዚህ ጋር? ጌታ ያደረገው ይህንኑ ነው። ስራህን፣ ትዕግስትህን፣ ትጋትህን አውቃለሁ ይላል። እነዚህ መሰረታዊ የሆኑ ነገሮች ለኤፌሶን ቤተክርስቲያን መጋቢ መለያ ነጥቦቹ ናቸው። ስራው፣ ትዕግስቱ፣ ትጋቱ። ክብር ለኢየሱስ ሲሆን እንግዲህ ስራ ሲል ምኑን ነው? ትጋቱን ነው የሚያሳይን ማለት ነው። የሚያሳየው እንግዲህ በዛን ዘመን ልክ እንደ አሁኑ ዘመን የስህተት ትምህርት ተነስቶ በዘመኑ የነበሩትን ቅዱሳን ሲያውክ የነበረበት ዘመን ነበረ። ግን የዚች ቤተክርስቲያን መሪ፣ የኤፌሶን ቤተክርስቲያን መሪ ማለት ነው፣ ለዚህ የስህተት ትምህርት አልተበገረም፣ እጅ አልሰጠም። ጭራሹኑ እነሱን አፋቸውን የሚያስይዝ ብቃት ነበረው፣ እውቀት ነበረው፣ ትጋት ነበረው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ጌታ ይህንኑ አሳየው። በቃ ይህንን በርቱ የሆነው ጎኑን ሲያሳየው እንመለከታለን። ልክ እንደነገርኳችሁ በዘመኑ የነበረውን የስህተትን ትምህርት ምን ብሎታል? በዚህ ትጋቱ መክቶታል። መንጋውን ከመጣው ከዛ ተኩላ ምን ብሎታል? ጠብቆታል። በትምህርቱ ጠብቆታል። ክብር ለኢየሱስ ሲሆን በዚህ ዘመን እንዲህ አይነት ጠንካራ መጋቢዎች ለመንጋው ግድ የሚላቸው፣ በመንጋው ውስጥ ሰርጾ የገባውን ይህንን የስህተትን ትምህርት አልቧልታ የሆነን ነገር ነቅሰው የሚያወጡ፣ አይኖቻቸው የተከፈተና የበራላቸው እረኞችና መጋቢዎች በእውነት በትክክል ያስፈልጉናል። እንጸልይ። ክብር ለጌታ ለኢየሱስ ይሁን። በመቀጠል የሚያሳየው ነገር ምንድን ነው? ልክ እንደዚሁ ትዕግስትህን ነው የሚለው። አሁንም በግልም ሆነ በቤተ ክርስቲያኒቱ ጉዳይ ላይ ይህ ሰው ምን አለው? Challenge አለው። ቢሆንም ግን የሚመጣበትን ያንን መከራ፣ የሚመጣበትን ያንን ነገር ሁሉ ምን ብሎ ነው? ተቋቁሞ ልክ እንደ አንድ እውነተኛና ታማኝ ደቀ መዝሙር መከራው በዛብኝ፣ ጸናብኝ፣ ከእንግዲህ በኋላስ በቃኝ ብሎ ወደኋላ ሳይሆን ያፈገፈገው እውነተኛ የሆነውን የክርስቶስን መስቀልን ተሸክሞ ዕለት ዕለት ይከተል የነበረ እውነተኛና ታማኝ መጋቢ ነበረ። ጌታ የተመሰገነው። እንግዲህ የአንድ እውነተኛ የደቀ መዝሙር መገለጫ ምክንያቱ ምንድን ነው? አንዱ በመከራ ጸንቶ መቆሙ ነው። ያዕቆብም ካስተማረው አንዱ ትምህርት ለቅዱሳኖቹ ይህንኑ ነበር ያለው፣ ጸንተን እንድንቆም ነው አሁንም የሚያስፈልገው ማለት ነው። ስለዚህ ይህ ሰው ትዕግስት ነበረው። ትዕግስቱ በግሉም ነው፣ ደግሞ አጠቃላይ በቤተ ክርስቲያኒቱን በኩልም የሚመጣበትንም ያንን ችግር ተቋቁሞ ጸንቶ ሲያልፈው እንመለከታለን ማለት ነው። ጌታ የተመሰገነ ይሁን። እንግዲህ በዛን ዘመን ከተነሱት የስህተት አስተምህሮዎች አንዱ ምንድን ነው ብለን ስናይ የኒቆላውያን አስተምህሮ የሚባለው ነው። ይህ የኒቆላውያን አስተምህሮ የሚባለው ነገር ምንድን ነው ብለን ስናይ አንደኛ ክርስቲያን ከዓለማዊ ጋር እንደፈለገ ተመሳስሎ መኖር ይችላል የሚል doctrine ነው ያላቸው። ይህንን በትዕግስት ጸንቶ ግን በትጋት ደግሞ መክቶ መንጋውን ከዚህ የስህተት ትምህርት ምን ብሎታል? ተናጥቆታል። ክብር ለጌታ ለኢየሱስ ይሁን። ሁለተኛ በጌታ ያገኘነው ነፃነትን የሚያሳይ ነው። እንግዲህ በጌታ በነፃነት እንኖር ዘንድ ክርስቶስ ነፃ አውጥቶናል። ክብር ለጌታ ለኢየሱስ። የገላትያ መልእክትም የሚናገረው ይህንኑ ነው። ግን ተመልሰን ወደ ባርነት ቀንበር ደግሞ እንዳንያዝ ጳውሎስ በመልእክቱ ምን ይለናል? አስረግጦ ይነግረናል።
ስለዚህ ይህ የኒቆላውያን የሚባለው አስተምህሮ አንዱ ምንድን ነው? በክርስቶስ ያገኘነው ነፃነት እኛ እንደፈለግን እንድንሆን ያደርገናል። እንደፈለግን ልንጠጣ፣ እንደፈለግን ልንዘሙት፣ እንደፈለግን እንደ ዓለማውያን ልንሆን ግድ ነው። ለምን? ነፃነቱን አግኝተናል። የተቀበልነው ወንጌል፣ ያገኘነው ወንጌል ምንድን ነው? ይህንን ነፃነት ሰጥቶናል የሚል አስተምህሮ ነው ይህ ትምህርታቸው። አደገኛ የሆነ ትምህርት ነው። ይህ ትምህርት በዚህ ዘመንም አለ። በጣም ልንጠነቀቅ ልናስተውል የሚገባው መልእክት ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ እነዚህ ነገሮች ነው የኤፌሶን መጋቢ ወይም የኤፌሶን መልአክ ምን ያለው ማለት ነው? በትዕግስት በትጋት ምን ያለው ማለት ነው? የተቋቋማቸው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ዋናውን ሐሳብ ከበላይ እንዳሳየኋችሁ ጌታ ኢየሱስ ክርስቶስ ወደዚች ቤተክርስቲያን ሲመጣ የተነሳበት ከመልካም ጎኗ ነው፣ ከብርቱ ጎኗ ነው፣ በማድነቅ ነው፣ በማበረታታት ነው፣ መልካም የሆነ ነገር አለ በማለት ነው ይዞ የመጣው። ይህንን ብሎ ግን ዝም ቢል ሽንገላ ይሆናል። ክብር ለኢየሱስ ሲሆን ሽንገላ ስለሚሆን ይህንን አይቶ ማለፍም ስላልፈለገ ዋና የመጣበትም ዓላማ ለዚህ ስላልሆነ ያለበትን የወደቀበትን ችግር ነቅሶ በማሳየትና ቶሎ እንዲመለስ ለማድረግ ስለሆነ ግን በሚለው ቃል ቀጣዩን ሐሳብ ይናገራል ማለት ነው። ግን ክብር ለኢየሱስ ሲሆን ግን እንግዲህ መጀመሪያ የተናገርናቸውን መልካም ደጋግ የሆኑ ነገሮችን ምን የሚል ነው እዚህ ጋር የሚያፈርስ እንደገና ወደሚቀጥለው ሌላ ምዕራፍ ወይም አዲስ ምዕራፍ እንዳለ ግን የሚያሳይ ነገር ነው። ጌታ የተመሰገነው። ግን ጌታ ይህንን ሁሉ ብሎ አላበቃም ወይም በአራት ነጥብ አልዘጋውም። በድርብ ሰረዝ አስቀምጦ ነው ቀጣዩን ሐሳብ የሚያሳየው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ምን ይለዋል? ቁጥር 4 እና ቁጥር 5 ላይ የቀደመውን ፍቅርህን ትተሃል ይለዋል። ወሳኝ የሆነውን ነጥብ ይህ ሰውዬ ለቆታል። እንግዲህ መጋቢው ይህንን የቀደመውን ፍቅሩን ከተወ ምዕመኑ ምንድን ነው የሚሆነው ነው። ጌታም ያነጣጠረው ምዕመኖቹ ጋር ሳይሆን እረኛው ላይ መጋቢው ላይ ነው። ምክንያቱም ወደሱ ወደ ኤፌሶን ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ክብር ለኢየሱስ ይሁን ይልና ቁጥር 5 ላይ ከየት እንደወደክ አስብ ይለዋል። ሁለት መሰረታዊ የሆኑ ነገሮችን ያስቀምጥለታል። ይህ ሰው እነዚህ ሁለት የሆኑ መሰረታዊ ነገሮችን ካሟላ እላይ ያየናቸውን ወይም እየተንደረደርን የመጣንባቸውን ብርቱ ጎኖቹን ምን ይላል ማለት ነው? የበለጠ ያጠነክራል ማለት ነው። ግን እላይ ያሉት ነገሮች ብርቱ ጎኖቹ እንዳሉ ሆነው እዚህ ላይ ግን ነጥቡ ካልመታ ምን ይሆናል ማለት ነው? ንስሐ መግባት አለበት። ካልሆነ ደግሞ መቅረዙ ይወሰድበታል ማለት ነው። አደጋ አለው። ክብር ለጌታ ለኢየሱስ ይሁን። ይህንን ካለ በኋላ ምንድን ነው የሚለው? ንስሐ ግባ፣ መቅረዝህ ከቦታው እወስዳለሁ። አሁን ቅደም ተከተል ነው ነገርየው። የመጀመሪያው ንስሐ እንዲገባ የመጀመሪያ ችግሩን አሳይቶታል። ችግሩን ካሳየው በኋላ በዛ ባየው ችግር መሰረት ንስሐ ገብቶ እንዲመለስ እንዲስተካከል ነው። ከዛ ካልተመለሰ ግን ይህ ሰው መቅረዙ ይወሰዳል። ዛሬም እንደዚሁ በተመሳሳይ መንገድ እኔንና እናንተን የሚያጋጥመን ነገር ይሄው ነው። ጌታ በአንድም ሆነ በሌላም በተለያየ angle ችግሮቻችንን አሳይቶናል፣ ኃጢአቶቻችንን ገልጦልናል። ግን በዛ በተገለጠልን ችግርና ኃጢአት ድካም መሰረት ቶሎ ቀድመን ንስሐ ካልገባን መቅረዛችን ከኛ ይወሰዳል። ለምን? የእግዚአብሔር ቃል ሲናገር ቶሎ ነው የሚለው። እንደ ደመና የሚከበን ኃጢአት አለ። ደመና እንግዲህ በወዲያውን ነው በአንዴ ነገሮችን control የሚያደርገው። ልክ ጳውሎስ ይህንን ምሳሌ ነው የተጠቀመው። እንግዲህ ቶሎ እንደ ደመና የሚከበንን ይህንን ኃጢአት ቶሎ ብለን እኔና እናንተ ማስወገድ መቻል አለብን። ያም የኢየሱስ ክርስቶስ ደም ነው። በደሙ የኃጢአት ስርየትን ማድረግ ነው። ምክንያቱም ማንም ኃጢአትን አልሰራም፣ ብሎ ቢናገር እሱ ውሸታም እንደሆነ በአንደኛ ዮሐንስ መልእክት ላይ ሐዋርያ ዮሐንስ አስቀምጦልናል። ስለዚህ ይህ ማለት ምን ማለት ነው? ሰዎች ነን፣ እንሳሳታለን። ሰዎች ነን፣ ከንግግር፣ ካስተሳሰብ፣ ከተግባር፣ ከብዙ angle ልንወድቅ ልንሳሳት እንችላለን። ቁልፉ ግን ምንድን ነው? የጌታ ኢየሱስ ክርስቶስ ደም ከኃጢአት በደል እንደሚያነጻ ወዲያውኑ ተገንዝበን ተረድተን መንፈስ ቅዱስ ወዲያውኑ ወደኛ ለሚያመጣውና ለሚያሳስበን ለዛ ድክመታችን ንስሐ ገብተን መመለሱ ያን ትልቅ ዋጋ አለውና ማለት ነው። ስለዚህ ሁላችንም የነቃ ሕሊና ይኖረን ዘንድ ያስፈልገናል። ለመንፈስ ቅዱስ ጥሪ ድካማችንን ሲነግረን፣ ድካማችንን ሲያሳስበን፣ ድካማችንን ሲያሳውቀን ቶሎ ብለን ምላሽን መስጠት መቻል አለብን። ያ ካልሆነ ግን ኃጢአትን እየተለማመድነው ስንመጣ በጣም አደገኛ ይሆንብናል ማለት ነው። ክብር ለኢየሱስ ይሁን። ይህንን ካለ በኋላ የቀደመው ፍቅርህ ሲል ምን ለማለት ነው? እስኪ እናስበው ቆም ብለን። ገና ጌታ እንደተቀበልን አዳዲስ ክርስቲያኖች ሳለን የነበረንን ያንን የዋህነትን፣ ያንን ደግ የሆነን ሕሊናችን በንጹህ ሕሊና የምናመልከው የነበረውን አምልኮ፣ በንጹህ ሕሊና ከእህት ከወንድሞቻችን ከቅዱሳን ህብረት ጋር አብረን የምናደርገው fellowship ማህበራዊ ኑሮ ምን ይመስል ነበር? ሰዎች ፈጽሞ ሊበድሉን እንደማይችሉ፣ ሰዎችን ሁሉ በንጹህ ሕሊና የምንመለከት፣ ሰዎችን ሁሉን በበጎ ሕሊናችን ተመልክተን የምንቀበል የሚቀበል ልብ ነበረን። ሰዎችን ሁሉ በአንድ አይን የምናይበት ልብ ነበረን። ያኔ ግን ጭራሽ እያደግን እውቀት እየጨመርን በጌታ ቤት እየቆየን ስንመጣ ያ መንፈስ እያደገ ፍሬያማ እየሆነ መምጣት ሲገባው ጭራሽ እያደግን ስንመጣ እውቀቱ እየተጨመረ ሲመጣ በጌታ ቤት ያለን የዕድሜ ቆይታ እየጨመረ ሲመጣ ጭራሹኑ ያንን ነገሮቻችንን እየቀዘቀዘ እየተዳፈነብን ጭራሽ ሌላ ቦታ እንሆናለን። የኤፌሶን ቤተክርስቲያን መልአክም የተሰጠው warning ይሄን ነው። የቀደመውን ፍቅርህን ምን ብለሃል? ትተሃል። ከወዴት እንደወደቅክ ምን በል አስብ። ወገኔ ዛሬ ቤተክርስቲያን እየተናጠች ያለችበት አንዱ ትልቁ ችግር ምንድን ነው? ይሄ ፍቅር መጉደል ነው። ከዚህ ፍቅር ማነስ ነው። ይሄን ፍቅር ከማጣት ነው። እኔ ወንድሜን የሚቀበልበት ማንነት ስለሌለኝ ነው። ወንድሜ እኔን የሚቀበልበት ማንነት ስለሌለ ነው። እንዲሁም እህቴ፣ ክብር ለኢየሱስ ይሁን። ይሄ መንፈስ ሲኖር በፍቅር መቀባበል ይኖራል። ሁሉንም በገርነት ማየት ይጀመራል። ሁሉንም በቅንነት እንቀበላለን። ያ ካልሆነ ግን መገፋፋት ነው። እሱ ማን ነው? እሷ ማን ነች? ጭራሽ አንዳንዴ በማያገባን ነገር ውስጥ ገብተንም ብዙ ዕቃ እንሰብራለን። በእኔና በእናንተ ምክንያት ደግሞ ገና አዳዲስ ክርስቲያኖችን ይሰናከላሉ፣ ወደ ዓለም ተመልሰውም ይሄዳሉ። አንዳንዶቹም በጌታ ቤት ሆነው በነገር ገና በለጋ አእምሯቸው ምን ብሎ ተጠምደው ጭራሽ ስለ church politics ማውራት ይጀምራሉ። ተጠያቂዎቹ ግን እኛ ነን። ስለዚህ ከወዲሁ እንመለስ፣ ንስሐ እንድንገባ ከወዴት እንደወደቀን እንድናስብ ግድ ይላል። ክብር ለጌታ ለኢየሱስ። ስለዚህ ይሄንን ነው፣ ይሄንን ፍጹም የሆነ ምክንያቱም በማርቆስ ወንጌል ላይ ምዕራፍ 12 ከቁጥር 30 እስከ ቁጥር 31 ያለው ክፍል ስናይ አራት ፍጹሞችን እናያለን። ጌታ ኢየሱስ ክርስቶስ ያስተማራቸው አራት መሰረታዊ የሆኑ ፍጹሞች፣ አንደኛው በፍጹም ልብ ነው የሚለው፣ ሁለት በፍጹም ነፍስህ፣ ሶስት በፍጹም ሐሳብህ፣ አራት ደግሞ በፍጹም ኃይልህ ጌታ አምላክህን ውደድ ነው። እንግዲህ እነዚህ አራት ፍጹሞች በሕይወታችን ላይ ትልቅ ተጽዕኖ አላቸው። ለጌታ ያለን ፍቅር በእነዚህ አራት መመዘኛዎች ይመዘናል። ከቅዱሳን ጋር ያለን ህብረትም በእነዚህ ይመዘናል። ቅዱሳኖችንም ባልንጀራን እንደ ራስ ውደድ ስለሚለን ከራስ በላይ የምንወደው የለም። ግን ባልንጀራን እንደ ራሴ አድርጌ ስወድ ያኔ ነው። እንግዲህ ሕግ ሁሉ በእነዚህ በሁለት ነገሮች ነው የተጠቀለለው።
ክብር ለጌታ ለኢየሱስ ይሁን። ስለዚህ ወደዚህ ወደ ቀደመው ማንነት ቤተክርስቲያን ትመለስ ዘንድ ያስፈልጋል። ዛሬ እውቀት ስለበዛ፣ ዛሬ በቃ ቃልን ከቃል እያጋጩ መስበክ፣ ማስተማር፣ መዘመር ስለተጀመረ አውቀናል፣ እዛ ተነጥቀናል ማለት አይደለም። ወደዚህ ወደ ቀደመው ፍቅር ግን ተመልሰን እንደገና ልንሰራራ ያስፈልጋል። ወንድምን የተገፋፋን ጌታን እወዳለሁ ብንል አናቀውም ጌታን። እግዚአብሔር የልብ አምላክ ነው። በአንደበታችን ጌታን እወዳለሁ እያለን በልባችን ግን የምንሸነግለው ከሆን ውሸታም ነው ይላል። ስለዚህ የኤፌሶን መጋቢ የተጠየቀበት እና የተነቀፈበት አንዱ ነገር ይሄ ነው። ፍቅሩ ቀዝቅዘዋል። ከወዴት እንደወደቀ እንዲያስብና ንስሐ እንዲገባ ነው። ካልሆነ ግን ሂሳብ ማወራረድ አለ ማለት ነው። ጌታ ይመስገን። እንግዲህ ከየት እንደወደቅክ ሲል አሁንም ከየት የሚለው ቃል መጀመሪያ የነበረን ወይም የነበርንበትን የፍቅርን ሕይወትን የሚያሳየን ከዛ ነው። ከዛ ተነስተን አስቡት፣ ከዛ ተነስተን ታች ድረስ መውደቅ፣ ከከፍታ ቦታ ላይ ታች ከየት እንደወደቅን ስንል ይሄን ነው። እንግዲህ መጀመሪያ የነበረንን የጌታን ፍቅርን እንሳለው፣ እናምጣው፣ እናስቀምጠው። የነበረን የጸሎት ጉልበት፣ የነበረን የቃል ትጋት፣ የነበረን የአምልኮ ሕይወት፣ የነበረን ከቅዱሳን ጋር ህብረት፣ አንድነት ስናየው ላይ ነበር፣ ላይ ነበር። አሁን ከዛ ተምዘግዝጎ ታች መውረድ ማለት በጣም ከፍተኛ ዋጋ ያስከፍላል። ለዚህ ነው ከየት እንደወደቅ አስብ የሚለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ውድ አባቴ ብሩካን በእነዚህ ነገሮች ላይ ምን ልንል ያስፈልጋል? ልንጠነቀቅ ያስፈልጋል። የኤፌሶን ቤተክርስቲያን መጋቢ የሳተው ያጣው ነገር ቢኖር ዋና የሆነውን ነገር ነው። ዋና የሆነውን ነገር ስለሆነ በጣም በጣም መጠንቀቁ መልካም ነው። ይህንን ካለ በኋላ ግን ንስሐ ካልገባ መቅረዙ እንደሚወሰድ ነው። ንስሐ ከገባ ግን ወደዛ መንፈስ ነው የሚመጣው። ወደዛ መንፈስ ሲሄድ ደግሞ ከፍታውን ይይዛል። ከፍታውን ሲይዝ ማለት ደግሞ ትክክለኛ የሆነውን ፍቅር ያገኛል ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ውድ አባቴ ብሩካን ይህንን ካልኩኝ ወደ መጨረሻው ያለነው መንፈስ ለአብያተ ክርስቲያናት ይላል። ይህ እንግዲህ መንፈስ ለአብያተ ክርስቲያናት ብሎ እዛው የሚያስቀምጥልን ምንድን ነው? ለሁሉም ቤተ ክርስቲያናት እንደሆነ ነው። አብያተ ክርስቲያናት የሚለው ብዙ ቁጥሮች ስለሆኑ ማለት ነው። እና ለሰባቱ አብያተ ክርስቲያናት ነው እዛ ጋር የተጻፈው። ለሰባቱ አብያተ ክርስቲያናት ቢሆንም ግን በዚህ ዘመን ላለ ነው ለክርስቲያናት ወይም ለቅዱሳን ሁሉ ደግሞ የሚመለከት ሁላችንንም ምን የሚለን ነው የሚመለከተን ስለሆነ መንፈስ ምን ለአብያተ ክርስቲያናት ብሎ ያስቀምጥልናል ማለት ነው። ያም ብሎ ድል ለሚነሳ ነው። እንግዲህ አሁን ድል ለሚነሳ ከሕይወት ዛፍ እንደሚሰጠውም ጌታ ኢየሱስ ክርስቶስ ቃል ገብቷል በመልአኩ በኩል ለሐዋርያው ዮሐንስ ማለት ነው። ክብር ለኢየሱስ ይሁን። የኔና የእናንተ ሩጫ ድል ለመንሳት ነው። የኔና የእናንተ ሩጫ ሩጠን ሩጠን መሃል ላይ እንድንቆም አይደለም። በክርስትና ዓለም ውስጥ ትልቁ ነገር ምንድን ነው ብለን ስናይ የጀመርነውን ሩጫ ጨርሰን ግብ እንድንደርስ ነው፣ ወይም ሪከርዱን እንድንበጥስ ነው እንጂ መሀል ላይ ደከመን ብለን ብናቆም አይቆጠርልን። እስከዛ እስከ ግማሽ ድረስ የሮጥነው ሩጫ አይቆጠርም። ድል ለነሳ፣ ድል ለነሳ ማለት target ለመታ፣ ድል ለነሳ ማለት የመጨረሻውን ገመድ ነክቶ የበጠሰ ማለት። ሁላችንም እንሮጣለን። ሁላችንም ስንሮጥ ግን በጣም ደስ ከሚለኝ ነገር አንዳችን ከአንዳችን አንበላለጥም። ሁላችንም እኩል ነው የምንገባው። ልክ እንደ ዓለም አትሌቲክስ ተሯሩጠው አንዱ ላይ አንደኛው አንደኛውን ቀድሞ የወርቅ የብር እያሉ ሜዳሊያዎችን እንደሚሸለሙት አይነት አይደለም። ሁላችንም ምን እንላለን? እንሮጣለን። እየሮጥን ያለ ነው። ማንም ማንንም ቀድሞት ግን አይገባም። ሁላችን እኩል እንገባለን። እኩል ከገባን በኋላ ግን እንደየስራችን ሽልማታችንን እንቀበላለን።
ክብር ለኢየሱስ ይሁን። በዚህ ደስ ይለኛል ስለ ክርስትና ሳስብ ማለት ነው። ያማ ቢሆን ኖሮ አቤት ገና ካሁኑ ያለውን ትርምስ አስቡት። እኔ በልጥ እኔ በልጥ ብሎ እኔ እናንተን ስጎትት እናንተ እኔን ስትጎትቱ ጭራሽ ሁላችንም መሀል ላይ ቀርተን ነበር። ግን ጌታ የልብ አዋቂ አይደለ? ልባችንን ስለሚያውቅ ሁላችን እኩል እንድንገባ የእያንዳንዳችንን መስመርም ደግሞ ለእያንዳንዳችን አስምሮልን በዛች በተሰመረችልን መስመር ሩጠን ሄደን ምን እንድንል ነው እዛ ተወሰነልን ቦታ ድረስ ገብተን እኛም አሸናፊዎች እንድንሆን ይህንን አዘጋጀልን ማለት ነው። እግዚአብሔር የተመሰገነ ነው። ይህንን ካለ በኋላ ምንድን ነው የሚለው? ከሕይወት ዛፍ ምን እለዋለሁ አለ፣ እሰጠዋለሁ አለ። ያ ማለት የዘላለምን ሕይወትን ነው። ከአምላካችን ጋር አብረን አሁን እየናፈቅነው ያለነውን ጌታ ጋር አብረን ምን ማለት ነው? ከቅዱሳን መላእክት ጋር እሱን ማምለክ ከእሱ ጋር አብረን መኖር ማለት ነው። ያኔ አሁን በሕይወታችን እያለፈ ያለው ነገር ሁሉ ተረስቶ አዲስ ሕይወት አዲስ ምዕራፍ የምንጀምርበትን አዲስን ሕይወት እንጀምራለን ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ለኤፌሶን ቤተክርስቲያን ጌታ ኢየሱስ በመልአኩ በኩል ለሐዋርያው ዮሐንስ የጻፈለት ነገር መሰረታዊ ነገሮች እነዚህ ናቸው። ክብር ለኢየሱስ ይሁን። ወደ ማጠቃለያው ስንመጣ አንድ ሁለት ነጥብ ላሳይ። ማለታችን ከህይወታችን ጋር ይህንን መልእክት እንዴት ነው የምናዛምደው የሚለው ማለት ነው። እንግዲህ ዛሬም ቢሆን እንግዲህ ጌታ ኢየሱስ ክርስቶስ አካሉን የሆነችውን ቤተክርስቲያን ማለት እኔን፣ እናንተን፣ ሁላችንን ዳግም የተወለድነውን ሁላችንን ምን ይለናል ማለት ነው፣ በመንፈስ ቅዱሱ አማካኝነት ይጠብቃል። ለምን? በመቅረዞች መካከል የሚያልፈው የሚወጣው የሚገባው የሚለው እዛ ጋ ያለው ዮሐንስን ራእይ ምዕራፍ 2ን ስናነብ የሚያሳየን የመንፈስ ቅዱስን ሕልውናና አብሮት እንደሆነ ቅድም አይተናል ማለት ነው። ዛሬም ጥበቃው በእኔና በእናንተ ላይ እጅግ ከፍተኛ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ካየን የልጁን የኢየሱስ ክርስቶስን የመገለጫ የሆነውን ያንን ፍቅሩን ደግሞ እኛ በሕይወታችን ምን ማለት አለብን? መግለጥ መቻል አለብን። እኛም መነበብ መቻል አለብን እንደ ክርስቲያን ማለት ነው። ክብር ለኢየሱስ ይሁን። ሁለተኛው ለአንድ ቤተክርስቲያን ፍቅር ምን ያህል ወሳኝ እንደሆነ ወይም ለአንድ ክርስቲያን ፍቅር ምን ያህል ቁልፍ ነገር እንደሆነ ማለት ነው። ምክንያቱም ፍቅር ሁሉንም የሚጠቀልል ስለሆነ ማለት ነው። ፍቅር ሁሉንም የሚጠቀልል ከሆነ ግን ዛሬ እኔና እናንተ ከየት ነው የወደቅነው? ከየትኛው ከፍታ ላይ ነው ተምዘግዝገን ታች የወረድነው? ዛሬ የወንድሞች የእህቶች ፍቅር የቀዘቀዘብን ምክንያቱ ምንድን ነው? ከየት ወድቀናል? እንድናስብ ያስፈልጋል። ምክንያቱም ዛሬ ምንም እኮ አይመስለንም። ወንድም እገሌ እህት እገሌ እንዲሆነ ሲባል በ church ደረጃ እንኳን አብረውን የሚያመልኩት ስለ እነርሱ ምንም አይመስለን። ታመሙ ስንባል ምንም አይመስለን። Church ቀሩ ስንባል ምንም አይመስለን። ሲመጡም ሲሄዱ ምንም አይመስለን። በቃ normal ሆኖ ነው የሚታይ። ይሄ አደገኛ። ፍቅር በጣም ወሳኝ ነገር። እኛ ባደግንባት ቤተክርስቲያን church ስንቀር እረኛው ሳምንት ምን ሆነህ ነው የቀረህ ብሎ church ስንመጣ ያገኘን ነበር፣ ይጠይቀን ነበር። ክብር ለጌታ ለኢየሱስ ይሁን። እንዲህ አይነት ፍቅር ነው በዚህ ዘመንም የሚያስፈልገው። እህቴ ስትቀር ምን ሆነች ነው መደወል። ዛሬ የምንደውልበት ዓላማ ተቀይሮ ለሌላ ሆኗል። ፍቅር ዓይን አለው፣ ፍቅር እጅ አለው፣ ፍቅር እግር አለው፣ ፍቅር ልብ አለው፣ ፍቅር መልካም ሕሊና አለው። ስለዚህ ይሄንን ነገር እንድናስተውል ያስፈልጋል። ካልሆነ ግን ንስሐ እንድንገባ ግድ ይለናል። ካልሆነ ግን ንስሐ ካልገባን ግን መቅረዝ መወሰድ አለ። መቅረዝ መወሰድ ማለት መሞት ነው፣ ሌላ ነገር አይደለም። ጸጋ ከኛ መገፈፍ ነው። ያ ደግሞ የሞት ሞት ነው። መንፈስ ቅዱስ ከኛ መለየት ማለት በጣም አደገኛ ያለው ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ጌታ አምላክ ማስተዋሉን ይስጠን። በዚህ ዘመን በተለይ በመጨረሻው መጨረሻ ላይ ያለን ክርስቲያኖች በዚህ መንፈስ እንድንታጠቅ፣ በፍቅር መንፈስ እንድንታነጽ ጌታ ይርዳን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ውድ አባቴ ብሩካን ብንኖር ጌታ ቢፈቅድ የሚቀጥለው ሳምንት ስለ ሰምሬስ ቤተክርስቲያን ነው የምንመለከተው ማለት ነው። ከዛው ምዕራፍ 2 ላይ
ያለ ክፍል ስለሆነ ማለት ነው። እስከዛው ግን ቸር እንሰንብት። ምናልባት ግን ጥያቄ ካላችሁ፣ ያልገባችሁ ነገር ካለ፣ ምን ልትል ፈልገህ ነው እዚህ ቦታ ላይ የምትሉት ነገር ካለ ግን መጠየቅ ይቻላል። ጌታ ኢየሱስ አብዝቶ ይባርካችሁ። መልካምና ደስ የሚል ጊዜ። ቻው።